እኛ እንዳለ ጉድለት አለብን። እንደ ጉድለታችን ቢሆን ማንንም መምከር አንችልም። ማንም ሰላምታም አይለንም አስላ እንደ ጉድለታችንና እንደ ችግራችን ቢሆን። ለማንኛውም ልል የፈለግኩት ምንድን ነው፣ ሰምታችሁ ብቻ መሄድ ሳይሆን በፊት የምለው ነገር ነውና የገንዘብ ጉዳይ ላይ የሆነ ነገር ለማድረግ የሆነ ነገር ያደርግልሻለሁ ብሎ ከቤተሰብም ይሁን የምትሰጪውን ነገር ነገ እንደዚህ ከሳለሁ ወይም ነገ እንደዚህ እውላለሁ የሚያስብልን ያክል አትስጪ። እኔ በነገራችን ማለት ድረስ ደርሻለሁ። እንደኔ ይሄ ገንዘብ ጠፋ ማለት እኔ ህይወቴ አደጋ ላይ ወደቀ የሚያሰኝን የህይወትሽን ቁልፍ በሰው ላይ አታስቀምጪ። በአሁን ጊዜ ማለት ነው። ስንት ዓመት ደክሜ خلاص አጠናቅቄያለሁ። ከአሁን በኋላ በቃ የተወሰነ ጊዜ ነው የምሰራው፣ እቺ ይበቃኛል ያለኝን የተወሰነ ጊዜ ነው እንጂ ብለሽ ያለን በቃ የህይወትሽን password የሆነው ነው። የህይወትን ጉዳይ ጨርሻለሁ፣ የኔ ቁልፍ ናት እቺ፣ የጨረስኩ ጊዜ خلاص ቁልፌን ይዤ መሄድ ነው ብለሽ የምታምኝበትን ጉዳይ ሰው ላይ አስቀምጠሽ አትሂጂ። ሰው ላይ አታስቀምጪ። ፈለገ ሼክ ይሁን፣ ፈለገ ኡስታዝ ይሁን፣ ፈለገ መካሪ ይሁን፣ የፈለገ አስተማሪ ይሁን፣ የፈለገ ደግሞ ገሳሽና ነጋዴ ታማኝህ ኪስህ ነው። በአሁን ዘመን ማለት ነው። አሉ ታማኞች የሉም እያልኩ አይደለም። ነገር ግን ውሻ jennaan harreen gurra dhaabde የሚባል ነገር አለ። ቀንድ የላትምና ውሻ ሲባል አህያ ጆሮዋን ታቆማለች። ምክንያቱም ወደ እነሱ እንደሆነ መልእክቱን ያውቃሉና። ግን እዛ ቦታ ላይ በጥቅሉ አሁን አንድ ስም ሆነ እንጂ ደጋጎች አሉ፣ ምስኪኖች ደጋጎች ከወንድም ከሴትም አሉ። ነገር ግን አብላጫው በአሁን ሰዓት ገንዘብ ነው። ይህንን ማወቅ ከፈለጋችሁም ተውሂድ በልና ተናገር። የአላህ ሐቅ ተነክቷል፣ ሽርክ ተውሂድ ተደፍሯል፣ ሰው በሽርክ ላይ የተጨማለቀ ነው ብለህ ተናገር። ይህ ስራ ፈት ምናምን የሚልህ ብዛቱ፣ የሚናገሩት፣ ረድ የሚሰጡት፣ የሚያደርጉት በጣም ከአንድ ሙስሊም የማይጠበቅ ነገር እንጉርታ ያለ ይሳለቁብሃል፣ ያሾፉብሃል። ነገር ግን ናና ገንዘቤን ተበልቻለሁ በል፣ ወይም ዕርዴ ላይ በክብሬ ላይ እንደዚህ ተላልፏል አንድ ሰው በል፣ የሚያጨበጭበው ብዛቱ። ስለዚህ ከእንደነዚህ አይነት ሰዎች ለአላህ ለፈጠራቸው ያልታመኑ ለአንተ አይታመኑልህም። ምን ወላሂ መሬት ተነጥፎልህ፣ መሬት ተነጥፎልህ ሂድብኝ ርገጠኝና ቢልህ ለአላህ ያልታመነ ለፈጠረው ጌታ አይን ሰጥቶት አካል ሙሉ ጤና አድርጎት አፊያውን ሰጥቶት ከዛም መርጦት እስልምናን ሰጥቶት ለሱ አልሐምዱሊላህ ብሎ የእሱን ሐቅ ለማስከበር ተውሂድ መንገስ አለበት፣ ሽርክ መንኮታኮት አለበት ሲባል ሄ እያለ እንትን የሚል የሚሳለቅብህ የአላህን ሐቅ የአላህን ውለታ እንኳን ውለታ ቢስነቱ ይሄ ለአንተ ውለታ አይመልስልህም። ቢመልስልህም ለጊዜው ነው። አንድ ቀን የተመቻቸለት ጊዜ በደንብ ይጎርሳል። አይ ትንሽ ከምቀምሰው በደንብ ልጉረሰው ብሎ የሚሄድ አለ። በነገራችን መሀል 100,000 ብር ብትሰጪው እቺ 100,000 ብር ከመቀበል የዛሬ ዓመት ድረስ ታግሼ እኮ 300 400 ማድረግ ይችላል ብሎ ይጠብቃል። እዚህ ጋር በ100,000 አለፈኝ ማለት የበዛ ቀን አይለቀኝም። እና ያው ገንዘብ ወዳድ ስለበዛ ገንዘባችሁንም ያዙ ለማለት ያክል ነው። ገንዘቡን እኛ ሁላችን በገንዘብ ፍቅር ተጠምደናል። ነገር ግን ገንዘብ በአሁን ሰዓት ከዲን ስለበለጠ ብዙ ሰዎች ዘንድ ገንዘባችሁንም ጠብቁ ማለት ከዲን ሐቃችሁንም ጠብቁ፣ መብታችሁን አስጠብቁ፣ ራሳችሁንም ጠብቁ ማለት ከዲን ነው ሲባል እስልምና የሚያዝበት ነው ማለት ነው። እስልምና የሚያዝበት ነው። እስልምና ተውሂድን የአላህን ሐቅ መጀመሪያ ላይ አስቀመጠ እንጂ ዲንህን ጠብቁ መጀመሪያ ላይ አስቀመጠ እንጂ ከዛም በኋላ አንተም ሐቅህ እንዲጠበቅልህ ሐቅህ እንድታስጠብቅም የሸሃዳን ደረጃ ሁላ አስቀምጦልሃል። ስለዚህ እንደነዚህ አይነቶችም በአሁን ሰዓት እነንትና እነንትና ተብሎ እየተዘላለፉ ነው፣ እየተዘላለፉ ነው። ወላሂ ከዛሬ ዓመት በፊት የማውቃቸው ጉዳዮች ትንሽ በጭምጭምታ ታሰማቸው የነበሩት ከውስጣቸው ውስጥ ለውስጥ ከራሳቸው ማለት ነው፣ እርስ በራስ በውስጥ እየመጡ እንደዚህ እንደዚህ ሲሉ የነበሩ ዛሬ እርስ በራስ እንደገና አውጥተው ምን ያሉ ነው ሚዲያ ላይ ማፍረጥ ጀምረዋል። ያፍርጡት ዛሊሞች። إن الله يمهل ولا يهمل። አላህ سبحانه وتعالى ያዘገያል እንጂ አይተውህም። እንዳትድን እንዳረሳ እንዳትረሽ እህቴ፣ ወላሂ እንደፈለግሽ ተሳልቀሽ እንደፈለግሽ አሹፈሽ እንደፈለግሽ በሆነ ሩክን ላይ፣ በሆነ ማዕዘን ላይ ተደግፈሽ፣ በሆነ ቁዋና በሆነ ታዋቂነት ተመርኩዘሽ የበደልሽውን ደካማ እንዳይመስልሽ የምታልፊው፣ ወላሂ አታልፊውም። ምክንያቱም إن الله يمهل ولا يهمل፣ አላህ ያዘገያል ያዘገያል እንጂ ምን አይልም። አላህ ስብሓነሁ ወተዓላ አይተውም። ይበቀላል ለበዳዮች፣ ለውሸታሞች እጅ ይሰጣል፣ ለአጭበርባሪዎች እጃቸውን ይሰጣል። ምክንያቱም አላህ ምን ብሏልና لأنصرنك ولو بعد حين ብሏል። ለተበዳይ ሰው ካፊር ለምን አይሆንም? ካፊር ለምን አይሆንም? የበደልከው አላህ ይበቀልለታል። ምክንያቱም አላህ لا يرضى بالظلم። ምንድን ነው ያለው አላህ ሐዲስ አልቁድሲ ላይ? يا عبادي እናንተ ባሪያዎች ሆይ إني حرمت الظلم على نفسي እኔ በደልን በራሴ ላይ እርም አድርጌያለሁ። وجعلته بينكما حراما በእናንተ መካከልም ሐራም አድርጌዋለሁ። فلا تظالموا አትበዳደሉ አለ። ከዛም በመቀጠል ደግሞ የተበደለን ሰው አውፍ በል የሚል ضغط ብዙ ጊዜ ይደረጋል። የተበደለ ሰው ላይ ነው ብዙ ጊዜ አውፍ በል አውፍ በል አውፍ በል የሚባለው። በዳይን ቁም የሚባል ሰው ብዙ ጊዜ ያንሳል። ይቅር ብትለው እኮ ነው የሚበዛው ብዙ ጊዜ አይታችሁ ከሆነ። ላ እኔ ደግሞ ዛሬ ተቃራኒ ነው የመጣሁት። መዝሉም ነህ አውፍ አለማለት ትችላለህ። መዝሉም ነሽ አውፍ አለማለት ትችላለሽ። ሐታ ዱዓ ማድረግ ትችላለሽ፣ ግን በመጠኑ ነው። ታዲያ የ10 ብር 10 ብር ተበድለሽ የ100 ብር ዱዓ አታድርጊ። አዎ ምክንያቱም ዱዓ ከአላህ ዘንድ ቢሆንም አንቺ እዚህ ጋር የተበደልሽውን በሚመጥን መልኩ ዱዓ የምታደርጊው። ሼክ አብዱረዛቅ አልበድር ሐፊዘሁላህ አንድ ሰው ደወለና ጥያቄ ጠየቃቸው። አንድ ሰው በጣም ወደ ቢሮ ስራ ለመግባት ወረቀት ይዞ ወዴት ሄደ? ቢሮ ሄደ። ያንን ሰርተፊኬቱን ይዞ የሄደውን ሰርተፊኬት መዘቀሁ አለው፣ ቅድድድድ አደረገው፣ በሸካከተው እና ረጨው፣ ኃላፊው ማለት ነው። እና ምን ብሎ ዱዓ አደረገ? ይሄ ወረቀቱ የተቀደበት መዝሉም ነው እንግዲህ መዝሉም ነው። لا تظلمن إذا ما كنت مقتدر معروف ነው። ዋናው ደረጃ لا تصحبنك سهام الليل في الظلم የጨለማ ቀስት እንዳይወጋ ነው። ምክንያቱም ወደ አላህ አንዴ ከተጠራ አላህ የበዳይን ድምፅ ወዲያው ነው መልስ የሚሰጠው። ሰማይ ክፍቱን ነው የሚጠብቃት፣ ያለምንም ከልካይ ነው የምትወጣው ዱዓዋ። ማንም አያስቆማትም። ቀጥታ ወደ አላህ ነው የምታልፈው። የተበዳይ ሰው ዱዓ። ያ ሰው ወረቀቱን ከቀዳደደ በኋላ ጣለው። የተበደለው አካል ምን አለ? ወረቀቴን እንደቀዳደድከው አላህ ይቀዳድሃል። ከባድ ነው። እኛ ቀላል ነው። በአሁኑ ሰዓት በተለይ ክፍታፍ ምናምን ብሎ ነው የሚያልፈው እንደውም። ነገር ግን የተከሰተው ያ ሰውዬ ከተወሰነ ጊዜዎች በኋላ መኪና ሐዲስ አድርጎ መኪናው ተጣብቆ ወረቀቱን እንደቀደደው ብትንትንትንትን አለ ሰውነቱ። ከመኪና ውስጥ የወጣው ሰውነቱ ተቦጫጭቆ ተከታትፎ ነው። እናም ይሄንን ነገር እኔ በድያለሁ እንዴ ነው ጥያቄ ያመጣው ሰውየው። ለሼክ አብዱረዛቅ አልበድር ነው ጥያቄ የቀረበው። ተቦጫጭቆ ነው የወጣው መኪና ሐዲስ ሆኖ ብጭቅጭቅ አለ እና እኔ በዳይ ነኝ እንዴ ዱዓዬን በማድረጌ ላይ ተበድዬ ነው ዱዓ ያደረኩት እኔ ግን ሲለው፣ አንደኛ ይሄ ዱዓ ደርሶበት ነው ብለን አራት ነጥብ ሊቀመጥ አይችልም ነው ያለው። ሐቁም ይሄ ነው። ያኒ ያ ዱዓ ነው ቀጥታ የደረሰበት ማለቱን ይህን ያክልም መዳፈር አያስፈልግም። ግን የሚታወቅ አንድ ነገር አለ። በዳይ ሰው የተበደለ ሰው ዱዓ ያደረገበት እንደሆነ ይደርሳል። እና ከማ ቃል አልቃኢል ያኒ ተናጋሪው እንዳለ ይቺ በነገራችን ማንኛውንም በዳይ ሰው ሳይ እቺ ግጥም ደስ ትለኛለች፣ አስታውሳታለሁ። ወላሂ لا تظلمن إذا ما كنت مقتدرا فالظلم يفضي آخره بالندم لا تصحبنك واحذر أخي من المظلوم دعوته لا تصحبنك سهام الليل في الظلم نامت عينك والمظلوم منتبه يدعو عليك وعين الله لن تنم። አደጋ ነው፣ በጣም ከባድ ነው። እና ምንድን ነው የመለሰው የመጨረሻ ሼክ አብዱረዛቅ አልበድር ይሄ ሰው አንተ ያደረግከው ዱዓ ወይም አንድ ሰው ዱዓ ሲያደርግ ድንበር ማለፍ የለበትም። እኔ ይሄን ነው ተንቢህ ላደርግ የፈለግኩት። ዱዓ ስናደርግ በመጠኑ ግን ዱዓ ማድረግ እንችላለን የበደለን ሰው ላይ።
በንግግር የሚበድለን ማንኛውም ነገር ግን ለዱዓ ባንቸኩል ጥሩ ነው። በመርገም ለመርገም ግን አላህ የለዓነው የሚለውን ተጠንቀቁት። ምክንያቱም አላህ የለዓነውን አይቻልም። ወንድማችን ጀግናው ልርገመው ልመርቀው እያለ ማሲንቆ ሲገዘግዝ እንደነበሩ እንዳገዘግዙ እናንተም፣ ምክንያቱም አይቻልም፣ አይቻልም። አላህ የልዓነው ማለት አይቻልም። ምክንያቱም አላህ የልዓነው ማለት أي يبعده عن رحمته ማለት ነው። أي ከጀነቱ ያርቀው ማለት ነው። ይሄ ደግሞ ለነቢያችን ተከልክለዋል። እንኳን ለእኔ ብጤ ጃሂልና። ነቢያችን صلى الله عليه وسلم ጥርሳቸው በተሰበረ ሰዓት፣ ሩባዕያቸው አናታቸው በተፈነከተ ሰዓት يعني كيف يفلح قوم شجوا نبيهم ባሉበት አንደኛው ሰበብ ንዙል ይሄ ተብሏል። ግን ዋነኛው መሐለ ሻሂድ የንኛው ነው። ምን የሚለው? ሶላተል ፈጅርን ከሰገዱ በኋላ اللهم العن فلانا وفلانا وفلانا ብለው ዱዓ አደረጉ። ሶስት ሰዎችን ጠርተው እነዛ ሶስት ደግሞ ሰልመዋል። ነቢያችን صلى الله عليه وسلم ገይብ አያውቁም። አላህ ያሳወቃቸው ለጉዳይ ቢሆን እንጂ እዛ ቦታ ላይ اللهم العن فلانا ያሉበትን አላህ መልስ ሰጠ። ልርገመው ልመርቀው የሚሉ ሰዎችም አላህ ሂዳያውን ይስጣቸው። አላህ መልስ ሰጠ ለነቢያችን صلى الله عليه وسلم። ምን አላቸው? ليس لك من الأمر شيء። ምክንያቱም يا ربي انتقم لي ያለ ነው፣ ጌታዬ ተበቀልልኝ ያለ ነው። ወይም ደግሞ አላህ لعنة الله على المنافقين፣ لعنة الله على الظالمين፣ لعنة الله على المجرمين፣ لعنة الله على الفاسقين ይሄዳል። عموم ማለት ነው። عام ይሄዳል። ألا لعنة الله على الظالمين ብሎ አላህ፣ ألا لعنة الله على الكافرين ይሄዳል። أما التعيين كما قال في سورة البقرة፣ በሱረት አልበቀራ ላይ አላህ እንዳለው إن الذين يكتمون ما أنزلنا من البينات إن الذين يكتمون ما أنزلنا من البينات والهدى إن الذين يكتمون ما أنزلنا من البينات والهدى من بعد ما بيناه للناس في الكتاب أولئك يلعنهم الله ويلعنهم اللاعنون لعنهم الله። عموم ነው ይሄ ነገር ማለት ነው፣ معين አይደለም። ነገር ግን لما تأتي አከሌን አከሌን አላህ ይርገመው ስትል እዛ ጋር ነቢያችን ራሱ አላህ سبحانه وتعالى አስቁሟቸዋል። ليس لك من الأمر شيء ብሏቸዋል። ላርቃቸው ከእዝነቴ አላርቃቸው ያ የኔ ጉዳይ ነው። ያ የኔ أمر ነው። ያ የኔ ምርጫ ነው። ምክንያቱም እዚህ ጋር ይሄ የመጣው ነቢያችን صلى الله عليه وسلم ነቢይ ናቸው። ዱዓቸው ይቀበላል። ነገር ግን እዚህ ጋር ደግሞ ይሄ ነገር ትክክል አይደለም ነው። ትክክል አይደለም። ይህን ከእዝነት አርቀው ለምን ከተባለ እነዚያ ዱዓ የተደረገባቸው ሰዎች ሶሃቦች ሆኗል። በኋላ ሰልመዋል። ስለዚህ አላሁ አን ሲባል አይ ጌታዬ ከእዝነትህ አርቃቸው ነው፣ ከጀነትህ አርቃቸው ነው። ይሄ ደግሞ ሌላ ጣቢያ ነው የሚያስገባው። አንድ ነገር ደግሞ ምንድነው እሱም? አንድ ሰው የመንግስት ዛሊምነት በደለ፣ ያንኛው እንደዛ አደረገ፣ ጨቆነ። ያችኛዋም ደግሞ መዳም ቤት ውስጥ ተቀምጣ የዛ ሀገር መንግስት እንዲህ ብሎ ጨቁኖ ዘልሞ አስተዳዳሪው፣ እሱም ፍየሉን እያገደ ስራውንም እየሰራ ይሄ እንደዚህ ሙጅሪም ካፊር ዛሊም እንዲህ አድርጎ ይላል። አገር ላይ ያለውንም ጫማ አልነግድም ወይ ቀስ ብዬ ደረሳዎቼን አሊፍ ባታ ሳጂም አላስብልም እያለ እንደዚሁ ይጮሃል፣ ያንቋርራል ባለበት። ሌላ ተጠራርቶ ማለት ነው አከሌ መንግስት እንዲህ አድርጎ እንዲህ ብሎ እንዲህ ብሎ ያዘልማል። ወይም የአከሌ ክልል የአከሌ አካባቢ እንደዚህ ዛሊም የሚታየው ሌላዎቹ ዙልም ነው። تعال ከዛም በኋላ ቤቱ ሂድ፣ ሚስቱን ይበድላታል። እሱ መንግስት እኮ ነው፣ ባል መንግስት ነው በቤቱ፣ ሚስቱን ይበድላታል። አባት መንግስት ነው በቤቱ፣ ልጆቹን ይበድላል። በፍትህ አይፈርድም። ልጆቹ መካከል በፍትህ አይፈርድም። ያናስ ለአንደኛው እዛ ጋር የሆነ ነገር ገዝቶለታል፣ ይህንኛውን طز فيك ብሎታል። ከሌላ ወለደ ከሌላ ወለደ ይኖራል። ለዛችኛው ለዛኛው ነገር አድርጎለታል፣ ለዛኛው مافي شيء። ያናስ እሱ ሰውየው እዚህ ጋር መንግስት ነው፣ ዛሊም ነው፣ ራሱ ዛሊም ነው። በሶስት በአራት ሰዎች መካከል በፍትህ መፍረድ አልቻለም። በሚስቱ አንድ ሚስቱ ላይ በትክክል ሊዳኝ አልቻለም። ዛሊም ሆነ፣ ዛሊም ሆነ። ከዛም በኋላ ወጥቶ ህዝብን በሚሊዮን የሚቆጠር የሚመሪ መንግስት ዛሊም ነው ይላል፣ ኡኡ ይላል፣ ያዙ ይልቀቁኝ ይላል። ሚስቱ ከሚዲያ ላይ መቀመጫን እያሳየች መከራ ሳይተውናል።
ይሄ በተለያየ ነገር ተቀናብሮ የመጣን እንትን ደግሞ ጭፈራውን።